ሰላም፣ እንደምን አላችሁ? ውድ የአድዋ ሚዲያ ቤተሰቦች፣ ኦሎምፒክ አነጋጋሪነቱን ቀጥሏል። በዚህ ውድድር ላይ ክስተት የሆነችው ኢትዮጵያዊቷ ሲፋን ሀሰን ነች። ሲፈን በጣም በአወዛጋቢ ሀሳቧ ትታወቃለች። በዚህም ምክንያት እንግዲህ በማህበራዊ ሚዲያን ጨምሮ የተለያዩ መገናኛ ብዙሃኖችን በመጠቀም ነቀፋዎች ሲሰነዘሩባት ይሰማል። እሷ ግን በብቃቷ ጸንታለች። እንግዲህ ዛሬም ከለተሰንበት ግደይ ጋር ተገናኝተው ነበር። የሚገርም ፉክክር በታየበት በዚህ ውድድር የሚገርመው ከ1 እስከ 3 የወጡት ኢትዮጵያውያን ናቸው እና በዛሬው ፕሮግራማችን ለመሆኑ አነጋጋሪዋ ሲፋን ሀሰን ማነች? አነጋጋሪነቷስ ምን ላይ ያተኩራል? እና ደግሞ ኢትዮጵያዊ ዜግነቷን የቀየረችበት ምክንያት ምንድን ነው? የተወለደችው የት ነው? ምን አይነት ስኬቶች አሏት? ባለፈ ሰኔ ለተሰንበት ግደይ ጋር ተገናኝተው ነበረ። በዛ ወቅት እንግዲህ በሚገርም ታሪክ ነው የቀየረችው። በ2 ቀን ውስጥ ሲፋንን ታሪክ ቀይራ ነበር። ያ ታሪክ ምንድን ነው የሚለውን አብረን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድቆዩ እንጋብዛለን። ሲፋን የተወለደችው ጥር 1 ቀን ነው፣ በፈረንጆቹ 1993 ዓ.ም. ነው የተወለደችው። በ3 ዓመቷ ነው እንደመጣች የሚነገረው። ከአርሲ ዞን ሙኔሳ የምትባል ወረዳ ነች። እንግዲህ የህይወት ታሪኳን ለማጣራት ባደረግነው ጥረት በዛ ቄርሳ በተባለች የገጠር ቀበሌ ነው የተወለደችው። በኋላ ወደ ኔዘርላንድስ አቅንታለች በ15 ዓመቷ ማለት ነው፣ ወይም ደግሞ በፈረንጆቹ 2008። በነገራችን ላይ ነርስ ነች ሲፋን ሀሰን። በዛም እንግዲህ ከነርስ ሙያ ተመርቃለች። ወደ ኔዘርላንድ ካቀናች በኋላ ማለት ነው፣ በ15 ዓመቷ እንግዲህ የነርስነት ሙያዋን ትታ ነው በጣም ዝነኛና አይበገሬ ሯጭ የሆነችው። እና የኢትዮጵያና የደች ጥምር ዜግነት ያላት ሲፋን የመካከለኛና የረጅም ርቀት ሯጭ ነች። በ2019 የዓለም ሻምፒዮና በ1500 ሜትር እና በ10,000 ሜትር ውድድሮች ሁለት የወርቅ ሜዳሊያዎችን ያገኘች፣ በሁለቱም ውድድሮች በአንድ ጊዜ በማሸነፍ በታሪክ ብቸኛዋ አትሌት ሴት ነች። በነገራችን ላይ ብቸኛዋ አትሌት ነች ስንል በሴትም በወንድ ማለታችን ነው። እና ሲፋን ሀሰን በ2016 በ1500 ሜትር የቤት ውስጥ የዓለም ሻምፒዮና ክብረ ወሰን ባለቤትም ነበረች። እንደ አውሮፓውያን አቆጣጠር በ2015 በአትሌቲክስ የዓለም ሻምፒዮና በ1500 ሜትር የነሐስ ሜዳሊያ ያገኘች ነች። በ2017 በሁለቱም የ5 ኪሎ ሜትር የመንገድ ሩጫ፣ በነገራችን ላይ የ5 ኪሎ ሜትር የመንገድ ላይ ሩጫ የሴቶች ብቸኛው ውድድር ነው እና በ2019 እንዲሁም በ2020 ተቀምጠው ሩጫውን የዓለም ሪከርድ ባለቤት የያዘች ነች። በሴቶች 10,000 ሜትር የዓለም ክብረ ወሰንን ለ2 ቀን ይዛ ነበር። በነገራችን ላይ ከለተሰንበት ግደይ ጋር የሚገናኘው ታሪክም ይሄ ነው። እንግዲህ ባለፈው ሰኔ በ21 ውድድር ማለት ነው ለተሰንበት ግደይ በ2 ቀናት ልዩነት በሲፋን እጅ የቆየውን ክብረ ወሰን ነበር የሰበረችው እና ኢትዮጵያዊቷ አትሌት ለተሰንበት በ2 ቀናት ውስጥ የ10,000 ሜትር ሪከርድን የሲፋን ሳይጸድቅ ነው የእሷ ማለት ነው። በለቻት አትሌቷ 3 ቀናት እንኳን በቅጡ አልሞላም ነበር ከሲፋን ሀሰን እጅ ተረክባ ሪከርዱን ስታሻሽለው። ለተሰንበት በዛ ኔዘርላንድ ሄንግሎ ውስጥ በተካሄደው ውድድር በ29 ደቂቃ ነበረ ማሸነፍ የቻለችው። ወደ ሲፈን ታሪክ ስንመለስ በርካታ ድሎችን የያዘችው፣ በ2020 የአንድ ሰዓት ሩጫ ላይም የዓለም ሪከርድ ባለቤት ነች። አገር አቋራጭ ውድድሮች ከዛ በኋላም በሁለት ሀገር አቋራጭ ውድድሮች ላይ ሁለተኛ ወጥታለች። በ2012ም እነዚያን ውድድሮች 2012 ማለት ነው። እንዲሁም በለንደን በ3000 ሜትር አሸናፊ የሆነች አትሌት ነች። በ2015 በቤጂንግ የዓለም ሻምፒዮና ላይ ሲፋን በ1500 ሜትር የነሐስ ሜዳሊያ አግኝታ ነበር። እናም በሀገሪቱ ታሪክ ከዳፍኔ ፔፐርስ በተባለችው ሴት ቀጥሎ በዓለም ሻምፒዮና ሜዳሊያ ያገኘች ሁለተኛዋ ሴት ሆላንዳዊት አትሌት ሆናለች ማለት ነው። ሲፋን እንግዲህ ምንም ጥርጥር የለውም ስመጥርና በጣም ዝነኛ፣ በጣም ጠንካራና አቅም ያላት አትሌት ነች። ነገር ግን ውዝግቧ የሚጀምረው ኢትዮጵያን አትወድም የሚል ነው። ይህንንም ለነገራችን ላይ በይፋ አውርታለች። በአንድ ወቅት ከቢቢሲ ጋር ባደረገችው ቆይታ ኦሮሚያ ነፃ ካልወጣች በስተቀር ለኢትዮጵያ አልሮጥም የሚል ይፋዊ አስተያየት ሰጥታለች እና ከሰሞኑም በተደጋጋሚ ማሸነፏን ተከትሎ የተለያዩ ሀሳቦች ሲነሱባት ነበረ። ግርማቸውን የስፖርት ጋዜጠኛ ወደዛ አቅንቶ ነበር እና የተለያዩ አትሌቶችን በማናገር ሀሳቦችን እየሰበሰበ ነበር። ሌሎች የኬንያና የኡጋንዳ አትሌቶች interview ፈቃደኛ ሆነው ነበር። በአንጻሩ ሲፋን ሀሰን ግን በደች ቋንቋ ለኔዘርላንድ ጋዜጠኞች ገለጻ አድርጋ እኛን ነገ ነገ በማለት ፈቃደኛ ሳትሆን ቀርታለች።
ይህን ሀሳብ ተከትሎ የተለያዩ አስተያየቶችም ሲነሱ ይሰማሉ። በነገራችን ላይ አንድ ሰው ዜግነቱን የፈለገውን ሀገር ዜጋ የመሆን መብቱ እንዳለ ሆኖ ማለት ነው። ሲፋን ሀሰን በንግግሯ ተቆጭታ እስካሁን ሀሳቧን አልቀየረችም። እናም በርካቶች አስተያየት የሚሰጡት ምንድነው? ሺ ጊዜ ለባዕድ ሀገር ብትሮጥ ኢትዮጵያዊነቷን ከደም ማውጣት አይቻልም። መልኳ፣ ቋንቋ፣ ባህሏ፣ ሃይማኖቷን ብቻም ሳይሆን ወኔ አልሸነፍና አልበገር ባይነቷስ የኛ የኢትዮጵያ አይደለም ወይ የሚሉ ሀሳቦች ይንሸራሸራሉ። ለማንኛውም እንግዲህ ሲፋን በ10,000 የሴቶች ውድድር ላይ አንደኛ በመውጣት በአስገራሚ ሁኔታ የወርቅ ሜዳሊያ ባለቤት ሆናለች። በቶኪዮም የነገሰች ፈርጥ ነች ማለት ነው። ኢትዮጵያውያን እንግዲህ በ5,000 እና 10,000 የምንታወቅበት የራሳችን የምንለው ነበር ማለት ይቻላል። እንግዲህ ወርቅና ብር ወይ ሶስቱን ወይ አንዱን ነበር የምናስበው። እንዲያውም 5,000 እና 10,000 ከተባለ እኛ ወርቅ እንጂ ሌላ ነገር የምናስብ አልነበርንም። ነገር ግን ዘንድሮ በፌዴሬሽኑ ሰዎች አለመግባባት ምክንያት የሚገራርሙ ውጤቶችን እያጣን ነው። በእርግጥ በዛሬው ላይ ውድድር ላይ እያየ ነው ለተሰንበት ግደይ በግሏ ብቃት ከፍተኛ ተጋድሎ አድርጋ ነው ሶስተኛ የወጣችው። ሁለተኛ የወጣችውም እንግዲህ ቃል ኪዳን ገዛኸኝ በትውልድ ኢትዮጵያዊ ነች። እንግዲህ ሶስቱም ኢትዮጵያውያን ቢሆኑ ኖሮ ወርቅ፣ ብርና ነሐስ ባለቤት መሆን እንችል ነበር ማለት ነው። ለዚህ ምናልባት እንግዲህ በቀጣይ ወደ ኢትዮጵያ ሲመለሱ፣ በነገራችን ላይ ኬንያም ከዚህ በፊት እንደዚህ አይነት ዕጣ ገጥሟት ነበረ። ምክንያቱም በፌዴሬሽኑ አለመግባባት ከፍተኛ የሆነ የውጤት ውድቀት ገጥሟቸው ነበር። ከዛ በኋላ ሙሰኛ የፌዴሬሽን ሰዎችን ከአመራርነት አስወግደው በቁጭት ከሰሩ በኋላ ነው ወደ ውጤት የተመለሱት። ስለዚህ በደረጃ ሰንጠረዡ እኔ ይህን እያወራሁበት እስካለው ሰዓት ድረስ ከ54ኛ ደረጃ ነበር ያለነው። አንድ ወርቅ ብቻ ነው ያለን። ይሄ በጣም የሚያሳዝን ነገር ነው።